ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮጵያ ቻናል ተከታታዮች፣ ለዛሬ ለየት ያለ መረጃ ይዘን ቀርበናል። ዓለማችን እንደሚታወቀው በብዙሃን ዘንድ ያልተሰሙ ነገር ግን እጅግ የሚያስገርሙና አፍ የሚያስይዙ በርካታ ክስተቶችን ታስተናግዳለች። ከነዚህ ክስተቶች መሃል ነው እንግዲህ ለዛሬ አንዱን የምነግራችሁ። ዛሬ የምነግራችሁ በሐሺሽ ንግድ ጉልበቱን ስላፈረጠመው የዓለማችን አደገኛ የሚስጥር ማህበር ነው። በሐሺሽ ንግድ ጉልበቱን ያፈረጠመው የሚስጥር ማህበር አመሰራረቱ እንዴት መሰላችሁ? በ1600 ዓመተ ምህረት እንደ አውሮፓውያን አቆጣጠር ግድም በእንግሊዞች ህገ መንግስት የሚተዳደር company ነበር፣ British East Indian Company የሚባል። እዚህ company ውስጥ አስፈላጊ ሆኖ በመገኘቱ በሐሺሽ ንግድ ጉልበቱን ያፈረጠመ የሚስጥር ማህበር ተቋቋመ። የ300ዎች ምክር ቤት ይሰኛል። ይህን ምክር ቤት አባላቱም ሆኑ እንግሊዛውያኑ Council of 300 እያሉ ጠሩት። ይህ company እንደ ተራ company እንዳትቆጥሩት። በጊዜው በምድራችን ላይ ከሚገኙ ገናና ባለስም company ዎች መሃል ግንባር ቀደሙ ነበር። ይህን ገናናነት፣ ይህን ታላቅነት ከየትና ከምን ያገኘው ይመስላችኋል? ላቡን ጠብ አድርጎ ሰርቶ አይምሰላችሁ። ጉልበቱን የሰራተኞችን ጭምር ሳይሳሳ ሰውቶ? በፍጹም። እናማ ባልዛክ ፈረንሳዩ ነቄ እንዳለው ከሀብት ጀርባ ወንጀል አለ የሚለውን አባባል ተግባራዊ አድርገው ማለት ነው ያላችሁኝ፣ ከቻይና እና ህንድ ጋር የኦፒየምን አደገኛ እጽ ሲገበያይ ቆየና ብዙ ፍራንክ ያዘ። በኦፒየሙ ገንዘብ ስለሚገዛው የጦር መሳሪያ፣ ከጦር መሳሪያው ስለሚጠፋው የንጹሐን ዜጎች ሕይወት ግድ አልነበረውም። ተቀዳሚ ዓላማው ኦፒየም ሸጦ መክበር ነበር። ከበረ። ሐሺሽ ሸጦ መበልጸግና በገንዘብ ኃይል የሚፈጠር ታላቅ ግዛት empire መፍጠር ነበር። ፈጠረ። ከዚያ ዘመነኛው ዘመን ላይ ሲደርስ ለምን ስያሜያችንን በመጠኑም ቢሆን ለውጠን የ300 ኮሚቴዎች አንለውም የሚል ሀሳብ ላይ ደረሰ። ማን ከልክሎት? እንዳለውም ሀሳቡን ተግባራዊ ያደረገ። በእንግሊዝ የ1600 ዓ.ም. ህገ መንግስት ሲተዳደር የነበረው Council of 300 ነው እንግዲህ ወደ Committee of 300 የተቀየረው። ለነገሩ አንዳንዶች አሁንም የ300ዎች ምክር ቤት እያሉ ይጠሩታል። እንደ ሌሎቹ የሚስጥር ማህበራት አባላት የዚህም ኮሚቴ አባላት ዓላማና ግብ አንድና አንድ ነው። የአንድ ዓለም አስተዳደርን One World Government ማስፈን። ከዚያ እኔና አንተን ቀሪውንም የዓለም ሕዝብ በአንድ ሃይማኖት፣ ቋንቋ፣ ገንዘብ፣ የትምህርት ፖሊሲ ወዘተ ማስተዳደር፣ አለፍ ሲልም በባርነት መግዛት። ኢትዮጵያም አንደኛዋ ብቻ ሳትሆን ግንባር ቀደሟ ትኩረት መሆኗን እንዳትዘነጉ። ከዚህ ጋር የጋሽ ስብሃትን ብሽቅ የሚል ስድብ ተውሰን በጽሁፋችን እንቀጥላለን። ለአንድ ዓለም አስተዳደር የሚተጋው የ300ዎች ኮሚቴ ወይም ምክር ቤት ዓለምን ሙሉ በሙሉ ተቆጣጥሯል ማለት ይቻላል። በምክንያትና በማስረጃ አስረዱኝ የምትሉ ከሆነ ምን ገዶኝ። ዓለም አቀፉ ሀያላን አጋሮች አሉት። የዩናይትድ ስቴትስን የፌዴራል ሪዘርቭን የባንክ ስርዓት የተቆጣጠረው እሱ ነው። የዓለማችን ታዋቂ የኢንሹራንስ company ዎች፣ ኮርፖሬሽኖች፣ ፋውንዴሽኖች፣ የመገናኛ ብዙሃን ወዘተ እጁ ስር እግሩም ስር ጭምር ናቸው። በዚህ ኮሚቴ ውስጥ ያሉትን ሀያል ሰዎች በአጋር ድርጅቶች ሁነኛ ስፍራም እናገኛቸዋለን። እነዚህን አጋር ድርጅቶች በስም ላስተዋውቃችሁ። Royal Institute of International Affairs፣ የሮም ክበብ፣ ናቶ፣ United Nation፣ Council on Foreign Relation፣ Black Nobility፣ Tavistock Institute እንዲሁም ስታንፎርድ በ300ዎች ኮሚቴ ሰዎች ቁጥጥር ስር ያሉ ድርጅቶችና ተቋማት ናቸው። ከዚህ በላይ ዓለምን በቁጥጥር ስር መዋል አለ? ልብ አድርጉ። ይህ ኮሚቴ የዓለማችንን ታላቅ ወታደራዊ ተቋም ናቶን ጭምር የሚቆጣጠርና የሚመራ ኮሚቴ መሆኑን አስታውሱ። እናማ መሳፈጡ ዋጋ ሊያስከፍል ይችላል ብዬ አላስፈራራችሁም። የኃይል አሰላለፉን ከነገርኳችሁ የአባላቱንም ማንነት ልንገራችሁ፣ እንዳትዘናጉ። የሚፈለገው ኦፒየም የተባለውን አደገኛ እጽ ሸጦ እዚህ መድረስን ነው።
አብዛኛዎቹ አባላት የአውሮፓ ነገስታት ቤተሰቦች ናቸው። የእንግሊዝ ንግስት የሆነችውን ኤልሳቤት ሁለተኛ ጨምሮ የኔዘርላንድና የዴንማርክ ንግስቶችንም እዚሁ ኮሚቴ ውስጥ እናገኛቸዋለን። በቻይናና ህንድ በሰፊ የኦፒየም ንግድ ላይ ተሰማርቶ የነበረው ይህ የጥንት ምክር ቤት የዛሬ ኮሚቴ በ1900 ግድም፣ ይቅርታ፣ በ1600 ዓመተ ምህረት ግድም በእንግሊዝ ህገ መንግስት ይተዳደር የነበረ ቢሆንም ራሱን በዘመናዊ መልክ አደራጅቶና ስሙን በምክር ቤት ወደ ኮሚቴነት ቀይሮ መንቀሳቀስ ከጀመረ 150 ዓመታትን አስቆጥሯል። የአውሮፓ ነገስታትና የጠቀስኩላቸው ንግስቶች የሀብት ምንጭ ሚስጥሩ ምንም ሳይሆን የኦፒየሙ ትርፍ ነው። ትርፉ በቀጥታ እነሱ ኪስ ይገባ ስለነበር ያን ያህል ዓመት ባጠራቀሙት ገንዘብ ዓለምን እንዳሻቸው በማሽከርከር ላይ ይገኛሉ። ቢሊዮነር ቢሆኑ ምን ያስደንቃል? ኦፒየም የሸጠ እንኳን ቢሊዮነር ትሪሊየነርም ይሆናል። እነዚህ ሰዎች የ300ዎች ኮሚቴና ቀሪዎቹ የሚስጥር ማህበር አባላት ቢሊዮነር የሆኑበትን ተጨማሪ ምክንያቶችንም ልነግራችሁ እችላለሁ። ያን ጊዜ ኦፒየም ሲገዙና ሲሸጡ ያገኙ የነበረውን ትርፍ ለቻይና፣ ለህንድና ለእንግሊዝ ተራ ምስኪን ህዝቦች ወይም ዜጎች በጥቂቱም ቢሆን ይድረሳችሁ አላሏቸውም። ያገኙትን ሁሉ ወደ ኪሳቸው ነው የከተቱት። የጠቀስኩላችሁ ምስኪን ዜጎች ከኦፒየም ትርፍ ሰባራ ሳንቲም አላገኙም። የኃጢአት ገንዘብ ይቅርብን ብለው ሊሆንም አይችልም። ይልቅ ማን አቅምሷቸው? ወደ ደቡብ አፍሪካም ስትሻገር ወይም ስንሻገር ወይም ስትሻገሩ የምናገኘው እውነት ተመሳሳይ ነው። ከወርቅ ምርት ሽያጭ ላይ የሚገኘው ትርፍ በቀጥታ የሚገባው በለንደን ከተማ በሚገኙ ባንኮች እንጂ በምስኪኑ የደቡብ አፍሪካ ነጭና ጥቁር ዜጋ ኪስ ባለመሆኑ በየስፍራው የሚገኙት የሚስጥር ማህበር አባላት ርዕሳችን የሆነውን የ300ዎች ኮሚቴ ጨምሮ ቢሊዮነርና ማንም የማይሳፈጣቸው አደገኛ ሰዎች ለመሆን በቅተዋል። ገንዘብ ሲደመር የማጭበርበር ችሮታ የፈጠረው ኃይል ይሆናል ጉልበተኝነት የሚለው ቀመር መስራት የጀመረው ከዚህ ጊዜ ጀምሮ ነው። ችግር የለውም፣ ገንዘቡን ይሰብስቡት። የሚያናድደው ምን እንደሆነ ታውቃላችሁ? አጭበርብረውና እጽ ሸጠው ያገኙትን ትርፍ የሚያውሉት ለምን መሰላችሁ? ሀገራትን ለማጫረስ ለሚውሉ የጦር መሳሪያዎች ግዢ፣ የዓለምን ሕዝብ ቁጥር ለመቀነስ ለሚውሉ ጥናቶችና ምርምሮች፣ ሕዝብን ለመጨረስ ለሚያገለግሉ መድኃኒቶችን ለማምረት፣ ኤችአይቪን፣ ኤቦላን ወዘተ መሳይ በሽታ አምጪ ቫይረሶችን በምርምር ማዕከል ውስጥ ለመፍጠር የሚያስችሉ ጥናቶችን ለማድረግ። በጣም ተሳፈጥክ ነው ያላችሁኝ? ሳለ መድኃኔ ዓለም ምን ሆናለው ብላችሁ ነው? ብላችሁም የባለቤቴና የአራት ልጆቼ፣ የስምንት ልጅ ልጆቼ እንዲሁም የ16 የልጅ ልጅ ልጆቼ ሕይወት አያሳስበኝም ብዬ አልዋሽም። ህልም ተፈርቶ ሳይተኛ አይታደርምና ገና ለገና በዓለም አቀፉ ፍርድ ቤት ችሎት ሊያቀርቡኝ ይችላሉ በሚል ፍርሃት መጻፌንማ መናገሬንማ አልተውም ስል እፎክራለሁ። ጋሻና ጦር ይዤ በሀሳባችሁ ታየኋችሁ። በ300ዎች ኮሚቴም ሆነ በቀሪዎቹ የሚስጥር ማህበራት ቅሌት ዙሪያ የምንጨዋወተው ቁም ነገር ሰፊ ነው። ለጊዜው እንደ አስፈላጊነቱ ልንመለስበት እንችላለን። ለጊዜው ግን እዚህ ጋር ገታ አድርገነው እናንተን ላለማሰልቸት ወደ ሌላ ርዕስ ልሸጋገር። ከዛ በፊት ግን የሚቀድም ነገር አለ። የአባላቱን ማንነት ማስተዋወቅ። 300ውንም መዘርዘሩ ከቦታም ከጊዜም አንጻር fair አይሆንምና በከፊል እንተዋወቃቸዋለን። ያን ከማድረጋችን በፊት ግን ልታውቋቸው የሚገቡ መረጃዎች አሉኝ። እነዚህ ሰዎች ለቅሌት የተፈጠሩና ለቅሌት የሚኖሩ እንደሆኑ ነግሬያችኋለሁ። የሚስጥር ማህበራቱ ማለቴ ነው። ከራሳቸው ቅርንጫፍ የሮም ክበብ፣ Club of Rome፣ የተገኘ ሰነድ ምን ብሎ አጋልጧቸዋል መሰላችሁ? ከዕፅ ሽያጭ ያገኘነውን ትርፍ ለአንድ ዓለም አስተዳደር እውን መሆን ልናውለው ይገባል ብለዋል ብሎ። ለሁለተኛ ጊዜ የጋይ ስብሃትን ስድብ እንዋሳለን። ተውሰን ደግሞ እንሳደብና ብሽቅ ብለን የሰዎቹን ማንነት ወደ ማስተዋወቅ ተግባራችን እንገባለን። የሰዎቹ ስም ዝርዝር በከፊል፦ የጆርዳን ንጉሥ አብዱላህ ሁለተኛ፣ ሮማን አብራሞቪች፣ ቸልሲዎች ብንወዳችሁ እውነትን መደበቅ አንችልም፣ ጆሴፍ አክርማን፣ ስቲቭ ባልመር፣ ሲልቪዮ በርሉስኮኒ የጣሊያን ጠቅላይ ሚኒስትር የነበሩና ከኮረዶች መቅበጥ ጋር በሚያዘወትሩት ቅብጠት የሚታወቁ፣ ቤን በርናንኪ፣ ኒልስ በርንስቴን፣ ዶናልድ በርዊክ፣ ቶኒ ብሌር፣ ሚካኤል ብሉምበርግ፣ ኢማ ቦኒኖ፣ ዋረን በፌት፣ ጆርጅ ቡሽ፣ ዴቪድ ካሜሮን፣ ፒተር ካሪንግተን፣ ማርክ ካርኔ፣ ሲንቲያ ካሮል፣ ቢል ክሊንተን፣ ሪቻርድ ሆልብሩክ፣ ጂን ክላውድ ጃንከር፣ ጆን ኬሪ፣ ሄንሪ ኪሲንጀር፣ ኤድዋርድ ኤዲያኒ፣ ጆዜ ማኑኤል ባሩሶ እና አንሰን ሻይን። አሁን ዓለማችን እንዲህ ነች። ደህና ሰንብቱ ብዬ አልሰናበታችሁም። በቀጣይ መረጃ እስከምንገናኝ ግን ጤና እንሆን። በድጋሚ መልካም ጊዜ።